ይህንን ሳይ እሱን ወደ አንቺ የምናመጣበት ብቸኛ መንገድ ይሄ ነው ብዬ አሰብኩ። ጓደኝነት ይሄ ነገር ያስፈልገዋል። ምንም ሳላቅማማን የፈረምኩት። ምን ነው ተናደድሽ እንዴ?
ምን እያልሽ ነው? በጣም ደስ ብሎኛል፣ ግን ደግሞ መግለጽ አልችልም። ማለቴ አሁን ያለው ሁኔታ ብዙም አይመችም እና ደግሞ ምን እንደተፈጠረ ታውቂያለሽ? ተይው በቃ በኋላ እናወራለን። ቆይ ለምን ቡና አንጠጣም?
እሺ እኔ አመጣለሁ።
ትንሽ ብቻውን ይሁን ተይው። በጣም ከፍቶታል። አንረብሸው።
ፊትህን ለምንድን ነው የጣልከው?
በጣም ደክሞኛል።
አረ በፈጣሪ ቀስ በል እንጂ ቀስ። ባለፈው ትልቁን የውሃ መቅጃ ሰበርክ። አሁን ደግሞ ይህን ልትሰብር ነው እንዴ?
እሱ የኔ ጥፋት አይደለም።
አንተ ቀልበቢስ ነህ ልጄ፣ ቀልበቢስ ነህ።
እኔ ይገርማል።
አዎ አንተ ደክሞኛል። ቆይ ስታስበው እኛስ ቀኑን ሙሉ ተኝተን የዋልን ነው እንደሚመስል። ደነስ ወዴት ነህ?
አሁን ወደ ክፍሌ ልሄድ ነው።
ና ተመለስ ብያለሁ። ገና ለነገ ባቄላ አልፈለፈልንም። ለቁርስ አሁን መዘጋጀት አለብን።
በጣም እያካበድከው ነው እባክህ። ምንድን ነው?
ልጄ? እስኪ ይኸኝ አሞኛል እኮ እጄን ቁርጥማት ይዞኛል። በቃ ምንም አታዝንልኝም ማለት ነው። ካፒቴን ከሰማ የሚቀጥለው ሳምንት ጡረታ ያስወጣኛል። ከዛ ከዚህ በኋላ ልታየኝ አትችልም ማለት ነው። አይገባህም እንዴ?
እሺ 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 እሺ፣ እሰራለሁ እሰራለሁ። በቃ
እሺ ና ወደዚህ ና። የሚከተፍ ነገር እሰጥሃለሁ። ደግሞ በጥንቃቄ ስራ።
አሃ።
እስኪ ምን ብሰጠው ነው የሚሻለው?
ምንድን ነው ደግሞ? አባቴ ለምንድን ነው ጄኔሬተሩ ያልበራው? Hey!
መልካም ልደት ለአሊ፣ መልካም ልደት ለአሊ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለአሊ።
ወይኔ ከሙሉ ቀን ስቃዩ ይሄንን መረዳት ነበረ።
በየዓመቱ ትታለላለህ የኔ ልጅ።
ስማ፣ ዛሬ ልደት አይደለም። እየፈጠራችሁት እንደሆነ እርግጠኛ ነኝ። ዕቃ ዕቃ ጨዋታ አደረጋችሁ።
አይ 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 አይ፣ በፍጹም። ዛሬ ቀኑ ምንድን ነው? ሚያዝያ 14 ነው።
አዎ እሱ ልክ ነህ።
የአንተን ፈገግታ ያየሁበት የመጀመሪያ ቀን ነው። ዛሬ ልደትህ ነው ልጄ አሊ፣ ልደትህ ነው፣ ልደትህ ነው። በል አጥፈው። አጉል አትሽኮርመም፣ አጥፈው እንጂ ኡፍ ኡፍ በል።
ትንሽ ማውራት እንችላለን? ያው ለገንዘብ ችግር መውጫ የሚሆን መንገድ አግኝቻለሁ።
መውጫ እንድታገኝልኝ የጠየቀሽ ሰው አለ?
እኔ እናንተ መርዳት ፈልጌ ነው።
ስሚ፣ ለእኛ ከምንም በላይ አንቺ ብትርቂን በጣም ትረጂናለሽ።
እኛ ማለት?
ከአሊ ራቂ እባክሽ። እሺ በይ።
አልገባኝም። ለምንድን ነው አንተ ስላለ የምትናገረው?
ከዚህ በላይ ማውራት አልፈልግም።
እሺ ገባኝ። አሁን ጭንቀት ላይ ነን እና ያለንበት ሁኔታም ብዙ ምቹ አይደለም። ስለዚህ በኋላ እናወራለን።
በኋላ ብሎ ነገር የለም። ስሚ፣ አባትሽ ልጁን ያደረገውን ነገር በደንብ አይተሻል እና አሁንም ከሱ ካራቅሽ የበለጠ ሊጎዳው ይችላል። እባክሽ ከሱ ራቂ።
በእኔ በኩል አሊ ላይ የሚመጣ ጉዳይ አይኖርም። ለእሱ አንድም ቀን ዋሽቼውም ሚስጥር ደብቄውም አላውቅም እና ደግሞ እምነቱም የሚያሳጣው ነገር አድርጌ አላውቅም። ስማ፣ እሱን ለመጠበቅ ብለህ ሳታውቅ ብዙ ስህተት እየሰራህ ነው። አልገባኝም። ለምንድን ነው አሁን ላወቅከው ሰው ይሄን ያህል የምትከራከረው? ምንድን ነው ምክንያትህ? ምን አይነት ግንኙነት ኖሯችሁ ነው?
ይሄ ለእንዳንቺ አይነቱ ሰው የማይገባው ነገር ነው። በማንኛውም ሁኔታ እስከ መጨረሻው ድረስ እርስ በርስ እንጠባበቃለን። ስለዚህ አንቺ ወደ ራስሽ ዓለም ተመለሺ እባክሽ፣ እኛን ተይን።
ደሪን፣ ዩጊት እየደወለ ነው።
ያምሻል እንዴ? ለምንድን ነው እሱን ሰውዬ እንዳናግረው የምታደርጊው?
እኔ ምን ላድርግ? በጣም ድርቅ አለ።
አምጪው በቃ። ሄሎ፣
ሰላም ነው? ምን እያደረግሽ ነው?
ቆይ ለምንድን ነው የደወልክልኝ ዩጊት?
በጣም ናፍቀሽኛል።
እባክህ ከዚህ በኋላ እንዳትደውልልኝ።
ደሪን ተይ አትዝጊው። በጣም ይቅርታ።
ይቅርታህን አልቀበለውም።
እባክሽን። እሺ አውቃለሁ፣ አንቺን እንዳላጣሽ በፍራቻ ብዙ ነገር አድርጌያለሁ። በጣም ቆጭቶኛል ደሪን። ሁሌም የተፈጠረውን ለመርሳት ዝግጁ ነኝ። እባክሽን ትንሽ ልብሽን ክፈችልኝ። እንዲህ ተለያይተን መኖር የማይሆን ነገር ነው። አልችለውም።
በቃ ቻው ዩጊት።
እጢውን አውጥተነዋል። ቱቦዎቹንም ሆነ የደም ቧንቧዎቹን አልነካናቸውም። ሌላ ቦታ ላይ አልተዳረሰም። ለእኛ የተሳካ የቀዶ ሕክምና ነበረ።
ኦ በጣም ጥሩ፣ በጣም ደስ ብሎኛል።
እና አለቀ ማለት ነው ዶክተር?
የእጢው ምርመራ ውጤት ሲመጣ የበለጠ እርግጠኛ ሆነን ማውራት እንችላለን። እንደኔ እንደኔ ከሞት አድነነዋል።
ተመስገን።
እንደዚህ ሆኖ መዳኑ ትልቅ ዕድል ነው። መጥፎ ነገር አይፈጠርም ብዬ ተስፋ አድርጋለሁ። በሉ ፈጣሪ ይማረው።
እናመሰግናለን።
እንኳን ደስ አለ። አልቋል ብዬ ተስፋ አድርጋለሁ። ምንም መጨነቅ የለብህም እሺ። ታያለህ፣ ከዚህ በኋላ በጣም ደህና ይሆናል።
ለዛ ነው እስካሁን የቆየሁት።
ስለ ቆየህ ደስ ብሎኛል። ግን ደግሞ የጋብቻውን ነገር ጥሩ ማድረግህን እርግጠኛ አይደለሁም።
ሌላ መፍትሄ አልነበረኝም።
ችግሩ ጭራሽ እንዳይባባስ ነው የምፈልገው።
አታስብ።
በሉ እንሂድ።
ዶክተሩ ከዚህ በኋላ ምንም አትሰሩም ብሏል። አሁን ከፍተኛ ክትትል ክፍል ይገባል። እዚህ መቀመጣችሁ ምንም ትርጉም የለውም። ሄዳችሁ ረፍት ብታደርጉ ጥሩ ነው።
እሺ። እና
እኔ ቶሎ ብሄድ ጥሩ ነው። ማለቴ ቬይሰልን መውሰድ አለብኝ። ግን ከፈለጋችሁ አንድ ላይ መሄድ እንችላለን።
እናንተ ሂዱ።
እንዴ ና እንጂ፣ ዶክተሩ ደህና ነው ሲል ሰማሁ አይደል?
እድሜ ልኬን እሱ ከጎኔ ነበረ እና አይኑን ሲገልጥ እንዲያየኝ እፈልጋለሁ።
የሚያስፈልግ ነገር ካለ ደውልልኝ።
እሺ።
ደሪን እንሂድ።
እኔ ቆያለሁ። ላሊ ከባድ ምሽት እንደሚሆን እርግጥ ነው። እሱም ባግዘው ሳይሻል አይቀርም።
እሺ፣ የሚያስፈልግ ምንም ነገር ካለ ደውላችሁ ንገሩን። በቃ እኛ እንሂድ። በሉ ቻው።
በጣም ፈራው። እውነቱን ሳልነግረው እንዳልሞት ፈራው ፈራው።
አትሞትም፣ አትሞትም በጭራሽ።
እነግረዋለሁ። አሊ ሲመጣ እውነቱን እነግረዋለሁ። አሊ ልጄ፣ አባትህ አልሞተም፣ በሕይወት አለ። ሁሉንም ነገር አውቃለሁ እለዋለሁ፣ እነግረዋለሁ። አባትህ ሳሂን ነው እለዋለሁ።
በእኔ በኩል አሊ ላይ የሚመጣ ጉዳይ አይኖርም። ለእሱ አሽቼውም ሚስጥር ደብቄውም አላውቅም እና ደግሞ እምነቱን የሚያሳጣ ነገር አድርጌም አላውቅም።
ስለ ቆየሽ በጣም አመሰግናለሁ።
ምንም ማለት አይደለም። እና ደግሞ እስካሁን እንኳን ደስ አላላልኩህም። አስሊ ልታገባት አይደል እንዴ?
አዎ፣ ለእሷ ምስጋና ይግባት። በጣም ከትልቅ ችግር ውስጥ ነው ያወጣችኝ። ያ ባይሆን ዛሬ ከአባቴ ጋር አልሆንም ነበር።
አስሊ እንዲህ ናት። ስማ፣ አሁን ግን ደስ ይበልህ እንጂ ሁሉም ነገር ሰላም ነው። ምንድን ነው?
ምን እንደሆነ ታውቂያለሽ? ዛሬ አባቴ ራውፍ ቀዶ ሕክምና ሲያደርግ በጣም ፈርቼ ነበረ። እንዳላጣው ፈርቼ ነበረ።
የሰይጣን ጆሮ ይደፈን።
ለመጀመሪያ ጊዜ ነው እንዲህ አይነት ብቸኝነት የተሰማኝ። እስኪ አስቢ፣ ሕይወቴ ውስጥ ከሱ ውጪ ማንም እኮ የለኝም። ብቻዬን ትቶኝ ቢሞትስ ምን እንደምሆን አላውቅም። ብቻ መሆን ለማንም ቀላል ሆኖ አያውቅም፣ ግን በጣም ይከብደኛል ብዬ ሳስብ ዛሬ የመጀመሪያ።
አባቱን ይጠላዋል። አሁን እውነቱን ለማወቅ ዝግጁ አይደለም። እኔም ብሆን ብርታቱም የለኝም። ተው።
በደንብ መጣር አለብህ እኮ አሊ። ማለት የሚሆነው አይታወቅም። ለምንድን ነው የማትፈልገው?
እንዴት ነው የምፈልገው? እውነተኛ የአባት ስሜን ራሱ አላውቀውም።
ምናልባት አባት ራውፍ የሚያውቀው ነገር ይኖራል።
አይ የሚያውቀው ነገር ቢኖር ይነግረኝ ነበር።
ግን ምንም ብለኸው አታውቅም እኮ። ማለቴ ይህን ሁሉ ጥያቄ አንድ ቀን እንኳን ፊት ለፊት ጠይቀኸው ታውቃለህ?
ደሬን፣ እኔና እሱ ምንም የምንደባበቀው ነገር የለም። ስለዚህ መጠየቅ አያስፈልገኝም።
ስማ አሊ፣ እኔ የማውቀው አንድ ነገር ብቻ ነው። አንተ ወላጆች አሉህ አሊ። እሺ እመነኝ።
አመሰግናለሁ። እውነት በጣም ብዙ ረድታችሁኛል። አንቺ፣ አስሊ፣ ጀግናው፣ ገና መተዋወቃችን ቢሆንም እድሜ ልኬን እንደማውቋችሁ ነው የተሰማኝ። እንደዚህ አይነት ስሜት ለሌላ ሰው ተሰምቶኝ አያውቅም።
ምናልባት ሌሎች ሰዎችም ይኖራሉ እኮ። ማለቴ እኔ እንጃ፣ አሁንም በሕይወት ያሉ ዘመዶች ይኖሩሃል። ከፈለክ እንዲህ እናድርግ፣ የተፈጠረውን ነገር ኢንተርኔት ላይ ጽፈን እንለጥፈው። ምናልባትም በዛ የአባት ስምህን ማወቅ ትችል ይሆናል።
እንዲያውም አሁን ላይ ማወቅ መፈለጌንም እርግጠኛ አይደለሁም።
አሁን ትክክለኛው ሰዓት አይመስልህም? ማለቴ ለጥያቄዎችህ መልስ ለማግኘት ትክክለኛው ሰዓት አይደለም?
እኔ እንጃ ደሬን፣ አላውቅም። እውነት በጣም ግራ ተጋብቻለሁ።
ግን አሁን አሊ ብቻህን ነህ ማለት አይቻልም። አግብተሃል እና ደግሞ ቤተሰብ ሊኖርህ ነው።
በጣም ነው የሚገርመው።
እንካ።
አመሰግናለሁ እመቤት።
እኔም በጣም አመሰግናለሁ። ወደ ቤት ላከው፣ ማለት አቶ ሳይን ቤት።
እመቤት ግን ቤት ለቤት አናደርስም።
ማለት እንዴት?
አናደርስም።
ስለዚህ እኔ ነኝ የምሸከመው?
እህቴ አንድ ላይ እኮ 2 ኪሎ ቢሆን ነው።
እሺ ጥሩ ይሁን። መልካም ቀን።
አመሰግናለሁ እመቤት። አትጥፊ እሺ።
አልጠፋም።
አስሊ፣ አስሊ፣ እንደዚህ አትሁኚ እባክሽ፣ ማውራት አለብን።
ስማ፣ እኔ ምንም የማወራ ነገር የለም።
ቆይ አንድ ጊዜ ቆም ብለሽ ስሚኝና ላስረዳሽ። ከዛ በኋላ መሄድ ትችያለሽ።
እባክህ ልቀቀኝ።
ብትሰሚኝ እኮ ትረጅኛለሽ አስሊ።
መረዳት አልፈልግም። በቃ ዞር በል ሂድልኝ።
ወይኔ ፈጣሪ! ያው
ስማ ወንድሜ፣ ምን እየተፈጠረ ነው? አስሊ እየረበሸሽ ነው እንዴ?
አጎቴ ሳይን፣ አይ እሱ አባቴ ነው። ምንም ችግር የለም።
እንደዛ ነው። በጣም ይቅርታ።
ይሄ ምን አይነት ቦታ ነው? እውነት ምንም ደስ አይልም። ቆይ እዚህ ምን እያደረግሽ ነው አስሊ?
ስማ፣ ከዚህ በኋላ እኔን ምንም መጠየቅ አትችልም።
እሺ እኔ አላጠፋውም አላልኩም። አዎ ትልቅ ስህተት ሰርቻለሁ፣ ግን ደግሞ ስህተቴን እንዳርም እየፈቀድሽልኝ አይደለም። ሰዎች ሊፋቱ ነው እያሉ ወሬ እያናፈሱ ነው እና አንቺ ደግሞ ከእናትሽ ቤት ወጥተሻል። እባክሽ እንዲያወሩብን አንፍቀድላቸው።
አባዬ እባክህ ለምን አትተወኝም?
እናትሽ ለልደቴ ትልቅ ዝግጅት አዘጋጅታልኛለች።
ምስኪን ሴት ናት።
አስሊ ውዴ ስሚኝ፣ እናትሽን በደንብ ታውቂያታለሽ። ካልመጣሽ በመሃላችን ጥል እንዳለ ይገባታል። ከዛ መጠየቅ ትጀምራለች። እባክሽ ቢያንስ ለዛን ቀን ብለሽ አብረሽኝ ሁኚ። እባክሽን ለምንሽ።
ራስህን ችግር ውስጥ ላለመክተት ስትል እኔ እንድትጠቀምብኝ አልፈቅድም። እሺ?
ኡፍ! ፈጣሪ ሆይ አውጣኝ።
ስሚኝ ልጄ፣ ጠረጴዛው ላይ ሽቶ አለ። ሽቶ እንዳትረሹ።
አግኝቼዋለሁ።
ጥሩ፣ እንዳንረሳው ፈርቼ ነበር። ኡፍ፣ ይህንን ቦታ ለመድኩት። ጥሩ ነበር። ከልባቸው የሚንከባከቡኝና ፈገግታ የሚለግሱኝ ብዙ ነርሶች ነበሩ። በጣም ሲንከባከቡኝ ነበር።
ከፈለክ ትንሽ ቆይ አጎቴ።
አይ ይቅርብኝ፣